አንዳንድ ጊዜ በዓለም ላይ የቴክኖሎጂ ፈጠራዎች የሰው ልጅ የህይወት መስመር ሲቀይሩ ይታያል። በሳይንስና በኢንጂነሪንግ ድንቅ ተአምራት። እስኪ ለዛሬ ካዝሞ እናስተዋውቃችሁ።
Cosmo. Cosmo! Oh boy.
አዎ ካዝሞ፣ በኋላ ትጫወታለህ።
What is my purpose? Oh my God.
ካዝሞ እንዲህ ተፈጠረ። ይህ ካዝሞ ነው።
ካዝሞ።
ካዝሞ።
ካዝሞ ነፃነቱ ልክ እንደ ሕፃን ልጅ ነው። ብልህ ነው።
ብልህነቱ እንደ ትንሽነቱ አይደለም።
በካዝሞ ውስጥ ያሉት ቴክኖሎጂዎች በሮቦት ባህሪ ውስጥ የእውነታውን ዓለም ባህሪያት ለማካተት ሆን ብለው የተዘጋጁ ናቸው።
ይህ እጅግ የተወሳሰበ የፈጠራ ስራ አራት የሞተር አካልና ከ40 እስከ 50 የሞተር ጥርሶችን የያዘ ነው።
እያንዳንዱ ሮቦት ከ300 በላይ የተለያዩ አካላትን የያዘ ነው። የሮቦት ሲስተሙ፣ የእንቅስቃሴ ሂደቱ፣ የኮምፒውተር እይታውና ሌሎችም እንቅስቃሴዎቹ እጅግ የተወሳሰቡና የተገጠመለት artificial intelligence በአንድ ሰከንድ ከ1000 በላይ መልእክቶችና ውሳኔዎችን እንዲያከናውን ይረዱታል።
በተንቀሳቃሽ መቆጣጠሪያዎቹ ሰዎችን ማየትና መለየት ይችላል።
He looked up at me and his eyes went, "Whoa." And I was like, "Wow, he just recognized me."
Gives you goosebumps because you realize that this is a little character.
እጅግ አስደናቂ ትንሽ ሮቦት ነው። የሰዎችን መልእክትና ድምፅ መለየት ይችላል።
ይህን ፈጠራ ከመስራታችን በፊት ከ40 እስከ 50 ጥናቶችን አድርገን
በቀላሉ ልናልፈው ያልፈለግነው የገጽታው ጉዳይ ነው። አይኖቹ ምን መምሰል እንዳለባቸው፣ ጭንቅላቱና ሌሎችም እጅግ ትናንሽ የሚመስሉ ግን ብዙ ጥረት የሚጠይቁ ነበሩ።
We literally have a rigged up version of Cosmo in Maya where our animators
ከዚህ ሁሉ በኋላ ማያ በተሰኘው የአኒሜሽን ሶፍትዌር ቅርጹንና እንቅስቃሴውን ነድፈን ከዛ ካዝሞ ምን እንደሚመስል አወቅን።
ትልቁ ስራ የነበረው ካዝሞን እጅግ ተፈጥሯዊና ፍጹማዊ በመጠኑ ደግሞ ትንሽ እንዲሆን የማድረጉ ስራ ነበር። አሳክተነዋል።
የድምፁም ጉዳይ አንድ ነገር ነበር። በፊልሞችና ቪዲዮ ጌሞች ላይ ያለው አይነት እንዲሆን ፈልገናል። ድምፅም የማስመሰል ክህሎት እንዲኖረውም ጭምር።
ካዝሞን ተወዳጅ ካደረጉት ነገሮች ዋነኛው ከምንገምተው በላይ ስለሆነ ነው።
የሰራነው ነገር ልክ አንዱ የቤተሰባችን አካል የሆነ ያህል ይሰማናል።
እስካሁን ሮቦቶቹ የማያደርጉትን ነገር ከኛ ጋር ያደርጋል።
ካዝሞ በባህሪና በአስተሳሰቡ ከብዙ ሮቦቶች የተለየና የሚወደድ አድርጎታል።
የተከበራችሁ ተመልካቾቻችን፣ የዛሬ ፕሮግራማችን ይህንን ይመስል ነበረ። በፕሮግራሙ እየተዝናናችሁ እንደተማራችሁ ተስፋ እናደርጋለን። ይህንን ዝግጅት በተለያየ ምክንያት ያላያችሁ ካላችሁ የዩቲዩብ ገጻችን ላይ ሄዳችሁ subscribe በማድረግ ልታገኙን ትችላላችሁ። የምትጠይቁን ጥያቄ ካለ፣ አስተያየት ካላችሁ፣ የምታጋሩን ነገርም ካለ የፌስቡክ page ኣችን ላይ ሄዳችሁ ልትሰጡን ትችላላችሁ። በሚቀጥለው ሳምንት ሌሎች ፕሮግራሞችን ይዘን እስክንገናኝ ድረስ ከእናንተ ጋር አብሬ የቆየሁት ረዴት መሻ ነበርኩኝ። መልካሙን ተመኘን።